የእግዚአብሔር ሐሳብ የመጀመሪያው ነገር በምድር ላይ እንድንሰራ የፈለገበት ነገር ህብረትን ሀ ብሎ የጀመረበት ቢኖር ትዳር ነው። ኦሪት ዘፍጥረት 2:18 ላይ ሰው ብቻውን ሊሆን መልካም አይደለም አለ። ስለዚህ ረዳት እንፍጠርለታል። ለማን? ለሰው። የእግዚአብሔር መንፈስ ሲመጣ በቃ አንተ አግብተሃል አለ። በቃ አንተ አግብተሃል፣ በእግዚአብሔር መንፈስ ከዚህ በኋላ ዝሙት፣ አመንዝራነት የሚሆን አይደለም። ስለዚህ አንተ ወደዛ አካባቢ መሄድ የለብህም ብሎ ውስጤ በቃ shut down አደረገው፣ ውስጤ ዘጋው። እኛ እኮ በኃጢአት ምክንያት እኮ ከእግዚአብሔር ጋር ተለያይተን የነበርን ሰዎች ነን። ክርስቶስ መጣና አስታረቀን። ስለዚህ ዛሬ በክርስቶስ የምንኖር ሰዎች እንዴት ነው ተለያይተን የምንኖረው? በትዳር ምክንያት ተለያይተው የሚኖሩ ሰዎች ዛሬ የእርቅ ቀን ይሁንላችሁ። ሰላም የኢየሱስ ክርስቶስ የፍቅር ንጉሥ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ። እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር ደግሞ ለሱ ምሕረት ይህን ቀን እንደገና ሰጠን፣ እናመሰግነዋለን። እንግዲህ ከምስጋና ሌላ ምን አለን? በችሎታችን አይደለም የሆነው፣ ሁሉ ነገር በሱ ነው። እንግዲህ ጠዋት ተነስቶ ሰው ወደ ስራ መሄድ፣ ጠዋት ተነስቶ ሁሉ ነገር ማድረግ እሱ ሲፈቅድ ነው። እንግዲህ ብዙ ሰዎች ይህንን አልቻሉም። ብዙዎቹ አልተፈቀደላቸውም። እኛ በዚህ ሰዓት ደግሞ እግዚአብሔር ሲፈቅድልን አመስግነን ወደ ስራ መግባት አለብን። ምክንያቱም እያንዳንዱ ቀን waste አይደለም በእግዚአብሔር አጀንዳ ውስጥ። በእያንዳንዱ ቀን ፍሬ እንድናፈራ ነው። በእያንዳንዱ ቀን የእግዚአብሔርን ምሕረት እንድናውቅ ነው እግዚአብሔር እያንዳንዱን ቀን የሚጨምርልን። ስለዚህ ቁጥር ብቻ ቆጥረን እንደ ቆጣሪ ቆጥረን እንድናልፍ አይደለም። እና ብዙዎቻችን ይሄን ያህል ዓመት ቆይቻለሁ፣ ይሄን ያህል ዓመት እንላለን። ግን ይሄን ያህል ዓመት ቆይቼ ምን ሰራው፣ የእግዚአብሔርን ፍቃድ ፈጸምኩኝ ወይ ብለን ቆም ብለን ልናስብ ይጠበቅብናል ማለት ነው። ምክንያቱም ያለ ምክንያት አይደለም የመጣነው። ወደ ምድር ስንመጣ ምክንያት አለን። በምክንያታችን ደግሞ ሁሉን ነገር መስራት ያለብን እንደ እግዚአብሔር ፍቃድ ነው ማለት ነው። እንደሱ ፍቃድ የእሱን ፍቃድ እያደረግን መኖር አለብን። ስለዚህ የእሱን ግሎሪ የእሱን ክብር ልናሳይ ነው ምድር ላይ የተቀመጥነው። የምድር አምባሳደሮች ነን። ከሰማይ የመጣን የምድር አምባሳደሮች ነን። ስለዚህ ስራችን ምንድን ነው ማለት ነው? ሁልጊዜ ከሰማይ የምንቀበለውን በምድር ላይ ማፍሰስ ነው። ስለዚህ ከሰማይ ከምድር እንቀበላለን፣ እንደገና ወደ ሰማይ እንወስዳለን። ይህንን እያሰብን ነው መኖር ያለብን እንጂ ቢላችን እያሰብን ቤተሰብ እያሰብን ነው የምንኖር ከሆነ ለዚህ ዓለም ከንቱ የሆነ ነገር ነው ማለት ነው የምንኖረው። ይሄ ደግሞ የእግዚአብሔር ፍላጎት አይደለም። ስለዚህ የእግዚአብሔር ፍላጎትን ሁልጊዜ በመጽሐፉ በቃሉ ፈልገን ማግኘት አለብን ማለት ነው። እግዚአብሔር ይባረክ። እንግዲህ ዛሬ ወደዚህ የመጣሁት ስለ ትዳር ትንሽ ለማለት ፈልጌ ነው። እንግዲህ ሰው ሁልጊዜ ያለፈበትን ያየውን ነገር ከመናገር ወደኋላ አይልም። ምክንያቱም ሁልጊዜ የእግዚአብሔር ቃል እንደሚለው እኛ የተጠራነው ሌሎችን እንድንጠራ ነው። ምክንያቱም እኛ የዓለም ብርሃን ናችሁ ብሎናል፣ ጨው ናችሁ አለን። ስለዚህ ጨለማና የመረረ ነገር አለ ማለት ነው። ስለዚህ አሁን አካባቢያችን የምንሰማቸው የጦርነት ወሬዎች፣ ያለመግባባት፣ ጥፋት፣ ተንኮል፣ ጥላቻ፣ እነዚህ ሁሉ የጨለማው ዓለም ስራዎች ናቸው። ስለዚህ እኔና እናንተ በክርስቶስ የተጠራን ቤተሰቦች ደግሞ ይሄንን ለማፍረስ የቆምን ሰዎች ነን። ስለዚህ አንተ ተው፣ አንቺ ተይ የምንልበት power ክርስቶስ ሰጥቶናል። ስለዚህ በዚህ ኃይል ነው ሁልጊዜ ወደ ዓለም መሄድ ያለብን እና ወንድሞቻችን እህቶቻችንን ማንቃት አለብን። ስለዚህ በርቱ እያልን እንድንጓዝ ነው የተቀመጥነው። ስለዚህ ወንድሞች አብረው ቢቀመጡ መልካም ነው ይላል እግዚአብሔር ቃል፣ እጅግም ያማረ ነው ነው የሚለው። ስለዚህ ሁልጊዜ መተናነጽ አለብን፣ መተጋገዝ አለብን፣ አይዞሽ አይዞህ መባባል አለብን። ምክንያቱም በዚህ ዓለም ላይ የምናየው ነገር ሁሉ ነገሮች በጣም ከባድ ናቸው። ብዙ ጊዜ ሰዎች ሲጣሉ እናያለን፣ ሰዎች ሲጠላሉ እናያለን፣ ክፋት እናያለን፣ ተንኮል እናያለን። ብዙ ነገር ነው የምናየው በምድር ላይ። እነዚህን ሁሉ ግን እኛንን ለማስተካከል የተጠራ ነው። ችግሮቹ እኛን ሊወስዱን አይገባንም። ስለዚህ ምንድነው ችግሮቹን አይተን ሁልጊዜ ለነዛ ችግሮች መፍትሄ ማግኘት አለብን። ለምን? ለመፍትሄ የተቀመጥን ሰዎች ስለሆንን ማለት ነው። ስለዚህ መፍትሄው ደግሞ የት ነው ያለው? በእግዚአብሔር ቃል። መፍትሄው ያለው በእግዚአብሔር መንፈስ። እነዚህን ሁሉ እንቆጣጠራለን ማለት ነው። እንደ እግዚአብሔር ፍቃድ እንግዲህ እንጸልያለን። ከዛ ወደ ትምህርታችን እንገባለን። የሰራዊት ጌታ እግዚአብሔር ሆይ እናመሰግንሃለን። ክብር ምስጋና ለዘላለም ላንተ ይሁን። አንተ ፈቅደህ ወደህ ወደዚህ ቦታ ስላመጣህ እናመሰግንሃለን። የተከበረው ቃልህን መንፈስህን በዚህ ቦታ ታፈስልን ዘንድ እንጸልያለን። አንተ እንደፈቀድክ እንድንናገር፣ አንተ እንደፈቀድክ ሌሎች እንዲሰሙ ትረዳን ዘንድ እንጸልያለን። ምድራችንን፣ ህዝባችንን፣ ዓለማችንን ሁሉ በዚህ ሰዓት ትባርካት ዘንድ እንጸልያለን። ሁሉ በአንተ፣ ሁሉ ከአንተ፣ ሁሉ ለአንተ ይሁን። በምትወደው ልጅ በኢየሱስ ክርስቶስ ስም ጸለይን። አሜን። እግዚአብሔር የተባረከ ይሁን። እንግዲህ ዛሬ እንደ እግዚአብሔር ፍቃድ ልናገር የፈለግኩት ስለ ትዳር ነው። እንግዲህ ስለ ትዳር ስንናገር በጣም ብዙ ነገር ነው ያለው። ምክንያቱም የእግዚአብሔር ሐሳብ የመጀመሪያው ነገር በምድር ላይ እንድንሰራ የፈለገበት ነገር ህብረትን ሀ ብሎ የጀመረበት ቢኖር ትዳር ነው። ይህንን ያልኩበት ምንድን ነው? ኦሪት ዘፍጥረት 2:18 ላይ ሰው ብቻውን ሊሆን መልካም አይደለም አለ። ስለዚህ ረዳት እንፍጠርለት አለ። ለማን? ለሰው። ስለዚህ አዳም መጀመሪያ መጣ። ስለዚህ ረዳት ይፈጠርለት አለ። ስለዚህ ሰው አንዳንድ ጊዜ ሰው ባላገባም ችግር የለውም። ይሄ የእግዚአብሔር አጀንዳ አይደለም። ለሱ ስራ የጠራቸው ሰዎች ካሉ በስተቀር ይሄ የሰው ውሳኔ አይደለም። የእግዚአብሔር ሐሳብ ግን ምንድን ነው ያለው? ሰው ብቻውን ሊሆን መልካም አይደለም አለ። በቃ ይሄን ያለበት ምክንያት አለው። ይሄ ምክንያት ደግሞ ሁላችንም በመኖር ያየነው ነገር ነው። በተለይ ደግሞ ትልቁ ኃላፊነት ያለው እኛ ላይ ነው። በተለይ ወንዶች ላይ ይሄ ትልቅ ኃላፊነት ተሰጥቶናል። ለምንድን ነው? Sequence ኡን እንየው። Sequence ኡን ስናየው መጀመሪያ ላይ ማን ነው የተፈጠረው? አዳም ነው የተፈጠረው። መጽሐፍ ቅዱስ አዳምን ነው እግዚአብሔር መጀመሪያ ፈጠረ የሚለው። ከዛ በኋላ ነው ሔዋን ከሱ ውስጥ የወጣችው። አይደለም እንዴ? ስለዚህ እግዚአብሔር ሔዋንን ከአዳም ውስጥ አውጥቶ ሲሰጠው አዳም ምንድን ነው ያለው? አጥንቴ ከአጥንቴ አለ፣ ስጋዬም ከስጋዬ ተገኝቷልና ሴት እላታለሁ አለ። እና ስምም የሰጣት እሱ ነው። ስለዚህ identity ያችንን ነው እዛ ላይ የተናገረው። ያ ማለት ምን ማለት ነው? በቃ የማይለያይ አንድ የሆነ ነገር ነው ብሎ ነው የተናገረው። ያ ማለት ምን ማለት ነው? ሰው በፍጹም ሚስቱን ከሌላ ቦታ የመጣች አድርጎ እንዳያይ ነው መጀመሪያ seal የተደረገው። በቃ እንደ እግዚአብሔር ቃል መጀመሪያ ላይ የተቀመጠው ነገር ይሄ ነው። ይሄ ኦሪት ዘፍጥረት ላይ ነው። እንግዲህ መጀመሪያ ላይ ገና ከጠዋቱ ከፍጥረት ይሄ ሚስጥር በትክክል ሊገባን ይገባል። ወደፊት ልናገባ ያሰብን ሰዎች፣ አሁን አግብተን የተቀመጥን ሰዎች፣ የተለያየን ሰዎች፣ ይሄ ሁሉ በትክክል ሊገባን ይገባል። ሰው ሚስቱን ከሌላ ቦታ እንደመጣች የሚያስብ ከሆነ ትልቅ ስህተት፣ እዛ ላይ ትልቅ ውድቀት ነው የሚሆነው። ለምን? የእግዚአብሔር ቃል እዛ ላይ ነው። ጠዋት ላይ ሚስጥሩ የተቀመጠው እዛ ላይ ነው። ከአዳም ውስጥ ነው የወጣችው። ስለዚህ ምን ማለት ነው? ሰው ልክ ሴት ልጅ ሕፃን ስትወልድ ልክ ከአብራኳ እንደወጣው እንደምትሳሳለት አዳምም ለሔዋን እንደዛ ነው የሚሳሳው። እግዚአብሔር እንደዚህ እንድንሳሳ ነው የፈለገው። እንዳንሳሳት፣ እንዳንሳሳት። ምክንያቱም ሰው የራሱን ሰውነት፣ ምክንያቱም መጽሐፍ ቅዱስ ሲናገር ሚስቱን የማይወድ ራሱን አይወድም ነው የሚለው። ትእዛዝ ነው እኮ ይሄ፣ ትእዛዝ ነው። ክርስቶስ ቤተ ክርስቲያን እንደወደደ ባል ሚስቱ መውደድ አለበት ነው የሚለው። ትእዛዝ ነው። በዚህ ሰዓት ይሄ ያልገባን ሰዎች እንደገና ተመልሰን መማር አለብን። እንደገና ተመልሰን ይቅር መባባል አለብን። በዚህ ሰዓት እኔ ወደዚህ የቀረብኩት በዚህ ምክንያት ሰዎች ተለያይተው፣ በትዳር ምክንያት ተለያይተው የሚኖሩ ሰዎች ዛሬ የእርቅ ቀን ይሁንላችሁ፣ የመገናኘት ቀን ይሁንላችሁ። ምክንያቱም የእግዚአብሔር ቃል የሚናገረው ምንድን ነው? ሁልጊዜ የክርስትና ሕይወት የመውደቅ የመነሳት ጊዜ ነው። የመጣላት የመታረቅ ጊዜ ነው። ስለዚህ ሰው የመጀመሪያ ስህተት የምንሰራው ከማን ጋር ስንጣላ መሰላችሁ? ከእግዚአብሔር ቃል ጋር ነው የምንጣላው። ከእግዚአብሔር ቃል ጋር ከተጣላም በኋላ እኮ ነው የሚቀጥለው stage አብሮን ካለው ሰው ጋር የምንጣላው። ይሄ በትዳርም ብቻ ሳይሆን በስራ ቦታ ሊሆን ይችላል፣ በቤተሰብ ሊሆን ይችላል። በማንኛውም ቦታ ላይ ጸብ ማለት ምን ማለት ነው? ጥላቻ እኮ ማለት እኮ በመጀመሪያ ደረጃ ከእግዚአብሔር ጋር ስንለያይ ነው የሚመጣው። የእግዚአብሔር መንፈስ ከኛ ጋር ሲርቅ ነው እኮ ያ ነገር የሚመጣው። ምክንያቱም እግዚአብሔር ፍቅር ነው ነው የሚለው መጽሐፍ ቅዱስ።
ከእግዚአብሔር ፍቅር ጋር እኛ እየሳሳን በምንሄድበት ጊዜ፣ ከእሱ ጋር ልዩነት ስንፈጥር ምን እያደረግን ነው የምንሄደው? The other side ነው የምንሄደው። ታዲያ ምንድን ነው የምናደርገው? እዚህ ላይ ቶሎ ብለን ወደ እግዚአብሔር ቃል መመለስ አለብን። ቶሎ ወደ ፍቅር መመለስ አለብን። ለምን? ዓለም ላይ ነው ያለነው። Perfection የለም። ለዚህ እኮ ነው ወንድሜ ቢበድለኝ ስንት ጊዜ ይቅር በለው ብሎ ሲጠይቀው ሰባት ሰባት ጊዜ አልልም፣ 77 ጊዜ unlimited አደረገው። ያ ማለት ምን? ሁልጊዜ የሚበድሉንን ሰዎች ይቅር እንድንል ነው እንጂ ይሄን ያህል በድሎኛል ከዚህ በኋላ አልታረቀውም የሚባል ነገር የለም። አደለም ትዳር ላይ አብረን የምንሰራቸው ሰዎች፣ አብረን የምንውላቸው፣ በማንኛውም ቦታ ላይ እንኳን እግዚአብሔር ይቅር እንድንል ነው የሚፈልገው። ምክንያቱም ይቅር ካላላችሁ ይቅር አልልም ነው የሚለው። በቃ period፣ እዛ ላይ ዘግቶታል። በጣም የዋሆች ነን እኮ እኛ። ከሰው ጋር ተጣልተን እንጸልያለን። ከራሳችን አብራክ የወጡትን እህቶቻችንን ጠልተን እንንበረከካለን። እንዴት አይነት ቀልድ ነው? እግዚአብሔርም አልሰማም ነው የሚለው። አይ ሰው አልሰማም፣ ጸሎታችሁን ይከለከላል አለ። በቃ አለቀ። መጀመሪያ ከባልንጀራ ጋር ታረቅ ነው የሚለው። ስለዚህ ስንቶቻችን ነን ከኔ ጋር ተጣልተን፣ ከዛ ጋር ተጣልተን፣ ከሚስቶች፣ ከራሳችን ቤተሰብ ጋር ተጣልተን፣ ከራሳችን ጋር ከእግዚአብሔር ጋር ተጣልተን እንደገና ወደ እግዚአብሔር ጋር የምንሄደው? ይህ ማታለል ነው የሚሆነው። ስለዚህ በዚህ ሰዓት የተጣላን ሰዎች ዛሬ የእርቅ ቀን ይሁንልን፣ የመታረቅ ቀን ይሁንልን። ይሄ መንፈስ ቅዱስ ነው የሚለው፣ የመታረቅ ቀን ይሁንልን። ምክንያቱም ክርስትና ሁልጊዜ የመውደቅ የመነሳት ነው። በተለይ በተለይ ትልቅ ነገር፣ በተለይ ትዳር ላይ፣ ትዳር በጣም ትልቅ institution ነው። ለምን? ከኦሪት ዘፍጥረት ጀምሮ እዛ ላይ የተበላሸ ነገር እኮ ሌላ ቦታ fix ማድረግ አንችልም። በጣም እኮ በጣም በጣም ትልቅ እኮ ነገር ነው miss የምናደርገው። አንዳንድ ጊዜ አብረን እንኳን በትዳር ህይወት እየኖርን እንኳን ከልባችን እንኳን ሚስታችንን or ባላችንን እየጠላን የምንኖርበት ጊዜ አለ፣ የምናሳልፍበት ወራቶች አሉ። ያ በፍጹም አደገኛ ነው። ይሄ ደግሞ እኔ በራሴ ህይወት ስላየሁት ነው አሁን ለመናገርም በድፍረት ወጣሁት። ድሮ ብቸኛ በነበርኩበት ጊዜ ከባለቤቴ ጋር ከ12 ዓመት በኋላ ነው የተገናኘነው። በጣም የሚገርማችሁ ነገር ከ12 ዓመት በፊት ጌታን ከማግኘቴ በፊት ስለ ትዳር እንደዛ አይነት understanding አልነበረኝም፣ እንደዛ አይነት መረዳት አልነበረኝም። የሚመስለኝ የነበረው በቃ just ወንድ ሴት ስለሚያስፈልገው ብቻ ከሴት ጋር መኖር እንደሚያስፈልገው አይነት አድርጌ ነው ማስበው የነበረው። ግን ይሄ ሚስጥር በጣም ረቂቅ ሚስጥር ነው። ምክንያቱም ሴቶች እህቶቻችን ከኛ ነው የተወሰዱት። ለዚህ ነው እኮ ጳውሎስ ራሱ እኮ አለ፣ ሴት የተገኘችው ከወንድ ነው፣ ወንድ ከሴት አልተገኘም አለ። በቃ አለቀ። እግዚአብሔር ግን እንዴት እንዳጠላለፈው እዩ። እንደገና ሴቷ መልሳ ደግሞ እንደገና እኛን ትወልዳለች። የሚገርም እኮ ትልቅ እኮ ረቂቅ የሆነ ነገር እኮ ነው። እንዴት እንደማንለያይ እግዚአብሔር እንዴት እንዳስቀመጠው እዩት እስቲ። እግዚአብሔር ያሳያችሁ። ሁላችንም ከሴት ተወለድን። ሁሉም ሴቶች ደግሞ ከወንድ ነው የመጡት። Imagine ግንኙነታችንን እዩት። ማንለያይ ሰዎች እኮ ነን። ልንለያይ እኮ አይቻለንም። በፍጹም የማይሆን እኮ ነገር እኮ ነው። ይሄ ሚስጥር ሲገባን እንዴት እህቶቻችንን እንዴት በወደድን። ምክንያቱም ራሳችንን መውደድ ማለት ነው እኮ፣ ራሳችንን መውደድ። ልክ አሁን ሰው ልጅ ሲወልድ እንግዲህ አብዛኛው ሰው እንደሚያደርገው ነው። የሚጠላም ሰው አለ አውቃለሁ። ግን አብዛኛዎቻችን ከአብራካችን የወለዱት እንንሰፈሰፍላቸዋለን። በተለይ ሴቶች እህቶቻችን፣ እናቶቻችን ብዙ ጊዜ ልጅ ሲወልዱ ለልጆቻቸው ከባላቸው የበለጠ የሚንሰፈሰፉት እነሱ ናቸው። ለምንድን ነው ይሄ የሚያስቡ? ከነሱ ስጋ የተካፈሉ ስለሚመስላቸው ነው። እውነታቸውን ነው፣ ትክክል ነው። የሚገርማችሁ ግን እግዚአብሔር ግን ልክ እንደዚህ ነው። አባት ወይ ደግሞ ባል ሚስቱን እንደዚህ እንዲያይ ነው እግዚአብሔር የሚፈልገው። በእንደዚህ አይነት እይታ እንድንሄድ ነው የሚፈልገው። ሔዋን ስትሳሳት እኮ አዳም Okay፣ አንቺ ነሽ የተሳሳትሽው፣ ከዚህ በኋላ I don't need you ማለት አልፈልግሽም አላለም። የእሷ ስህተት የእሱ ስህተት እንደሆነ ተቀበለው። በእሷ ስህተት አዳም ተቀጣ። እግዚአብሔር ሲቀጣው እኮ በዛ ብስጭት ሔዋን ጋር ሄዶ እኮ አልተበቀላትም። ከዚህ በኋላ ከአንቺ ጋር አልኖርም፣ ምክንያቱም በአንቺ ኃጢአት ምክንያት እኔ ተጎዳው ብሎ እኮ complain አላረገም። ምንድን ነው ያደረገው? ተቀበለ፣ አብሯት ሄደ፣ ኖረ ነው የሚለው። እኛ እኮ አንድ ነገር ቢሆን በአንቺ ምክንያት ነው፣ ስለዚህ በአንተ ምክንያት ነው እየተባባልን ነው የምንሄደው። ስለዚህ ትልቁ ኃላፊነት ማን ጋ ነው ያለው ያላችሁኝ እንደሆነ አዳም ላይ፣ እኛ ላይ፣ ወንዶች ላይ ነው ኃላፊነት ያለው። ለዚህ እኮ ነው ቤት በፈረሰ ጊዜ የእሱም ጥፋት ይሁን የዛም ጥፋት ይሁን እግዚአብሔር የሚጠይቀው ባልየውን ነው። ለምን? ባል የቤተሰብ ምንድን ነው? ራስ ነው አለ። በቃ አለቀ። ለምን? እግዚአብሔር ሁልጊዜ የሚጠይቀው ማንን ነው ያላችሁ? የአስተዳዳሪ። ምክንያቱም more ኃላፊነት የሰጠው ባልየው ላይ ስለሆነ ነው። ብዙ ሰው ይሄን ሊቃወም ይችላል፣ ግን የእግዚአብሔር ቃል ነው የሚለው። እግዚአብሔር ቃል ነው። አዎ፣ እሷ እንዲህ ስላደረገችኝ፣ እሷ እንዲህ ስላደረገችኝ ሊል ይችላል ወንድ። No፣ ይሄ ደግሞ እኔ ስላየሁት ነው። እኔ ስላየሁት ነው። ምክንያቱም 12 ዓመት በተለያየሁበት ጊዜ በብቸኝነት መኖር ምን ያህል ከባድ እንደሆነ አይቼዋለሁ። እግዚአብሔር ያሳያችሁ። መጀመሪያ ተገናኘን ከባለቤቴ ጋር፣ አብረን ለመኖር ወሰንን። በኋላ እድል አገኘች፣ ወደ ካናዳ መጣች። ወደ ካናዳ ከመጣች በኋላ እኔ የመሄድ እድል አላጋጠመኝም። ምክንያቱም process ኡን የጀመረችው ከዛ በፊት ነበረ፣ ከመገናኘታችን በፊት ነበረ። በኋላ ሁለተኛ መገናኘት አልቻልንም። በጣም ከባድ ሆነ። በዚህ ሰዓት ግን፣ ባለቤቴ በሌለችበት ሰዓት ግን በጣም የሚገርማችሁ ነገር ልክ የእግዚአብሔር መንፈስ ወደ እኔ ሲመጣ ድሮ አደርግ የነበረውን አይነት ነገር ማድረግ አልቻልኩም። የእግዚአብሔር መንፈስ ምን ያህል የሰዎችን ስሜት መቆጣጠር የሚችል፣ ስጋን መቆጣጠር የሚችል ኃይለኛ መንፈስ እንደሆነ የተረዳሁበት የተማርኩበት ጊዜ ነበር። ያለሱ መንፈስ አንችልም። ስጋ ራሱ አይቻልም። ምክንያቱም ወንድ ከሴቶች የበለጠ ኃይለኛ power አለው። ይሄ እግዚአብሔር ያስቀመጠው ነው። ረቂቅ የሆነ ሚስጥር ያለው ነገር ነው። ግን በእግዚአብሔር መንፈስ ከሆነ ግን ይቻላል። ለምን? እኔ ደቡብ አፍሪካ ውስጥ ባለቤቴ ከተለያየች በኋላ የመጨረሻ የመጨረሻ ከንቱ ዱርዬ ሆኜ ነበር። ለምን? በዓለም ነበርኩኝ። ባለቤቴ አልነበረችም። ገንዘብ አለ፣ ሁሉ ነገር ነበረኝ። እንደፈለግኩ መፋነን የጀመርኩበት ጊዜ ነበር። ልክ የእግዚአብሔር መንፈስ ግን ከደቡብ አፍሪካ ስወጣ ሲያገኘኝ ግን የሚገርማችሁ ነገር ላቲን አሜሪካ ውስጥ ሰው ራቁቱን የሚደንስበት፣ ራቁቱን እንደዛ የሚጫወትበት ሀገር ምን እንደሆነ አላውቅም። እግዚአብሔር ቆለፈኝ፣ ቆለፈኝ። ይሄ በሕይወት ዘመን ያየሁትን ነው የምነግራችሁ። አብረውኝ የነበሩ ልጆች እንኳን አንተ እንዴት ነው ይሄ ወንድነቱ ጠፋ ወይ ብለው እስኪ ስቁብኝ ድረስ ነው እግዚአብሔር የቆለፈኝ። የእግዚአብሔር መንፈስ ሲመጣ በቃ አንተ አግብተሃል አለ። በቃ አንተ አግብተሃል፣ በእግዚአብሔር መንፈስ ከዚህ በኋላ ዝሙት፣ አመንዝራነት የሚሆን አይደለም። ስለዚህ አንተ ወደዛ አካባቢ መሄድ የለብህም ብሎ ውስጤ በቃ shut down አደረገው፣ ውስጤ ዘጋው። ይህን ሁሉ ግን ማስበው በኋላ ነው፣ ከስንት ዓመት በኋላ ነው ማስበው። ይሄ ለእናንተም ምስክርነት ይሆን ዘንድ ብዬ ነው የምናገረው። የዛን ጊዜ እኔ በነበርኩበት ጊዜ ኤድስ ብዙ ብዙ ወንድሞቼን እህቶቼን የጨረሰበት ጊዜ ነበረ። ካሰባችሁ የዛሬ 20 ዓመት፣ 25 ዓመት፣ 30 ዓመት አካባቢ ብዙ ሰው ያለቀበት ጊዜ ነበር። ጌታ ግን በዛ ሰዓት የተገናኘኝ ጊዜ ለእኔ በጣም ትልቅ እረፍት ነበረ። ከባለቤቴ ጋር ለመገናኘት እሷ መጥታ፣ እኔ ካሪቢያን ውስጥ እኖር ነበር። እሷ መጥታ ልትገናኝ ስትል፣ እንግዲህ የዛን ጊዜ የምታውቁት ከሆነ ሁልጊዜ የHIV ነፃ መሆናችሁን ወረቀት ምናምን የምታመጡት አለ። እና እዛ ሄጄ ስመረመር ሰዎቹ ምንድን ነው ያሉኝ? መቼ ነው ከሴት ጋር ግንኙነት ያደረግከው አሉኝ። Oh, I think ዛሬ I think 2 ዓመት ምናምን ስላቸው፣ ጤንነትህ ግን ሰላም ነው አሉኝ። በእውነት ይሄ በእግዚአብሔር ፊት ነው የምነግራችሁ፣ ራሴን ለማድነቅ አይደለም። የሆነውን ትክክለኛውን ነገር ነው የምነግራችሁ። ትሪኒዳድ ቶቤጎ ውስጥ ነው ይሄን ያደረኩት። ከዛ በጤንነት ነው ማለት ችግር አለብህ አሉኝ። No፣ ምንም ችግር የለብኝም፣ እኔ ክርስቲያን ነኝ፣ አግብቻለሁ። ስለዚህ ባለቤቴ አጠገቤ የለችም፣ ግን በቃ በራሴ abstain አድርጌ ነው፣ ራሴ ወስኜ ነው። ገረማቸው። ባለቤቴ ስትመጣ ያንን ከኤችአይቪ ነፃ የሆነው ወረቀት አሳይቼ ነው ከባለቤቴ ጋር የተገናኘነው። እግዚአብሔር ደግሞ በዛ ሰዓት ልጅ ሰጠኝ። ይህ ልጅ ከተወለደ ክርስቲያን እለዋለሁ አልኩ። እውነትም ክርስቲያን ተወለደ። እውነተኛ ታሪክ ነው የምነግራችሁ። እኔ ዝም ብዬ ራሴን ከፍ ከፍ ለማድረግ አይደለም። ምክንያቱም እግዚአብሔር ያደረገልንን በአደባባይ መንገር አለብን። ጓዳ ውስጥ ያደረገልንን ነገር በአደባባይ መናገር አለብን። ቃሉ ስለሚል ነው። በጨለማ የነገርኳችሁን በፀሐይ በብርሃን ተናገሩት ነው የሚለው። ስለዚህ እሱ በጓዳ የነገረንን በአደባባይ መናገር አለ፣ ማወጅ አለብን። ለምን? ለእሱ ክብር ስንል። እኔ አይደለሁም ያደረኩት፣ እሱ ስላደረገው። ይሄ ነው የምነግራችሁ። ይሄ ሁሉ ከየት መጣ? የእግዚአብሔር መንፈስ ነው ይህንን ቆጣጠር አድርገኝ። ቃሉን በትክክል አላውቀውም ነበር። በኋላ በጌታ የቆየው ስመጣ ቃሉን በደንብ ማላመጥ ስጀምር ግን ሚስቱን የማይወድ ራሱን አይወድም አለ እግዚአብሔር ቃል። በጣም ነው shock ያደረገኝ፣ በጣም ነው ያስደነገጠኝ። እንዴ ለካ ራስን መውደድ ማለት ነው ሚስትን መውደድ ማለት ራስን መውደድ ማለት ነው። ይሄ ሲገባኝ እንዴ ሰው ታዲያ እንዴት ነው ከሰው ጋር የሚጣላው? ሰው እኮ ከሚስቱ ጋር ተጣላ ማለት ከራሱ ጋር ተጣላ ማለት፣ ሰው ከሚስቱ ጋር ተጣላ ከእግዚአብሔር ጋር ተጣላ፣ ከእግዚአብሔር ቃል ጋር ነው የሚጣላው ይሄ ሰው። ስለዚህ ቶሎ ምንድነው መሆን ያለበት? Reconciliation መኖር አለበት። ምክንያቱም እኛ እኮ በኃጢአት ምክንያት እኮ ከእግዚአብሔር ጋር ተለያይተን የነበርን ሰዎች ነን። ክርስቶስ መጣና አስታረቀን። ስለዚህ ዛሬ በክርስቶስ የምንኖር ሰዎች እንዴት ነው ተለያይተን የምንኖረው? እንዴት ነው ከወንድማችን ከእህታችን ጋር ተለያይተን የምንኖረው? እስቲ ንገሩኝ። እኔ በጣም ነው የሚገርመኝ። አሁን ላይ አሁን ሳስበው እኔ ጌታን አመልካለሁ የሚል ሰው አጠገቡ ያለውን ሰውዬ ሳይወደው ተለያይቶ እንዴት ነው የሚቻለው? እንዴት ይሆናል? በጣም እኮ ከባድ እኮ ነው። እግዚአብሔር ወደ ልቦናችን ይመልሰን። የመመለስ ጊዜ ይሁንልን። ያ የበረሃ ጊዜ በጣም ከባድ ነው። ያ የብቸኝነት ጊዜ በጣም አሰቃቂ ነው። እኔ ብቻዬን በነበርኩበት ጊዜ ምን አይነት ስቃይና መከራ እንዳየሁ እኔና እግዚአብሔር ነው የምናውቀው። 12 ዓመት ከባለቤቴ ጋር አልነበርኩም። እኔ አሜሪካ በነበርኩበት ዓመት፣ 7 ዓመት በነበርኩበት ጊዜ ባለቤቴ በዓመት አንድ ጊዜ ነው እየመጣች visit የምታደርገኝ። እግዚአብሔር ያሳያችሁ። እቤት ስገባ፣ ከስራ መጥቼ እቤት ስገባ በቃ ባዶነት ነው የሚሰማኝ። የትም ብሄድ ባዶነት። የትም ቦታ ስትሄዱ ሁልጊዜ ፈተና አለ። ብዙ ጊዜ የተፈተንኩበት አጋጣሚ አለ። ይሄ ከምን የመጣ ነው? ምክንያቱም አንድ የተከፈተ በር አለ። አሁን እኮ ሰው እኮ መለያየት ማለት እኮ በር መክፈት ማለት ነው። ለሰይጣን በር መክፈት፣ በትልቁ በርግጄልሃለሁ ና ና ግባ ማለት ነው እኮ። ሰው እኮ ሰውን አይደለም ማየት ያለበት በትዳር ላይ ሰው በፍጹም። ምክንያቱም ይሄ የሶስት love triangle ነው እኮ። መጀመሪያ ማንን ነው የምናየው? መጀመሪያ ጌታችንን ነው። ሁለታችንም ወደ ጌታችን ነው ማየት ያለብን እንጂ ሰውየውን ወይ ሴትዮዋን ማየት የለብንም። እኔ ከባለቤቴ ጋር 90 90% ልዩነት አለን። ግን ጌታ 10ሩን percent አንተ 100% አድርግልኝ ብዬ ነው የምኖረው። ከባለቤቴ ጋር እኔ አምናለሁ፣ እሷ አታምንም። እንዴት ይሆናል? እንዴትስ አብረን ልንኖር እንችላለን? ምክንያቱም እኔ አምናለሁ፣ እሷ አታምንም። ጌታ ሆይ እንዴት ይሆናል ብዬ በስልክ ከዚህ በኋላ አንገናኝም። እንግዲህ ስንት ዓመት አብሬ እኮ የኖርኩ ሰው ነኝ፣ የጠበቅኳት ሴትዮ ነኝ። Last minute ላይ ሲደርስ ግን ልክ በቃ ሊነጋ አካባቢ ስንት የተወሰነ ወር እንትን ባለ ቁጥር ተስፋ ቆረጥኩ። በቃ ተስፋ ቆረጥኩ። ተስፋ አስቆረጠኝ ምንድን ነው? አንድ በጌታ በጣም እየጠነከርኩ ስመጣ እኔ፣ እሷ ደግሞ completely የጌታን ነገር ማታውቅ በዓለማዊ የምትኖር ነች። ስለዚህ እንዴት ነው የምኖረው? የእግዚአብሔር ቃል ተመልሶ መጣና ስማ፣ ምን ታውቃለህ? ባለቤትህስ ብትድን ይለኛል። 2-3 ቀን እያለቀስኩ ነው፣ እንደ ሕፃን ልጅ እያለቀስኩ 3 o'clock ሌሊት ላይ 9 ሰዓት ከሌሊቱ ደውዬ እህቴ ይቅር በይኝ አልኳት። ሌሊት ሌሊት ላይ እግዚአብሔር መንፈስ አሁኑኑ ደውልና ይቅር በላት አለ። እንደዛ ብዬ ነው ተመልሼ ወደ ካናዳ የመጣሁት እንጂ ወደ ኢትዮጵያ ልሄድ ነበር። ሰይጣን ሊያሳስተኝ ነበር። ያ ደግሞ ጸጸት ነው። ሰው ከእግዚአብሔር ቃል ጋር ተለያይቶ ምንም ሰላም አይኖረውም። ምንም ሰላም አይኖረውም።
እውነቱን ልንገራችሁ፣ አሁን ዛሬ የተለያዩ ሰዎች፣ በተለይ ወልደው የተለያዩ ሰዎች፣ በእውነት ነው የምነግራችሁ፣ በሰላም አይደለም የሚኖሩት። አዎ ይናገራሉ። አዎ እግዚአብሔር እንትን ሰጠኝ ምናምን፣ ከላይ ከላይ የሆነ ነገር ነው እውነቱን ለመናገር። ምክንያቱም ሰው የእግዚአብሔር ቃል ስለሚል ነው። የእግዚአብሔር ቃል ስለሚል ነው። እኔም ስላየሁት ነው የምናገረው። ስለዚህ ሰዎች በተቻለን መጠን ለእግዚአብሔር ብለን እንቻለው። ለእግዚአብሔር ብለን ስንችለው እኮ ሚስትን እንችላለን። ቤተሰብ ደግሞ ልጆች፣ እንግዲህ በጣም የሚገርማችሁ ነገር ደግሞ ሰይጣን እኮ ያን የተበረገደ ቤት ውስጥ ሲገባ እኮ በጣም ብዙ ነገር እኮ ነው የሚያገኘው። ብዙ ነገር ነው የሚያገኘው። ብዙ generation እኮ ነው የሚያጠፋው። እናቴ ትላለች፣ ከአባቴ ጋር ለመኖር ብዙ ነገሮች አሉ፣ በጣም ከባድ ነው፣ ግን ለእናንተ ስል ችየው ትላለች። ለእናንተ ስል የምትለው ነገር አለ። ያ ማለት ምን ማለት ነው? ሁልጊዜ ሁልጊዜ ሰው ለሌላ ሰው ሲል እንኳን ይችለዋል ብዙ ነገር። ስለዚህ ይሄ ማለት ምን ማለት ነው? ሁልጊዜ እኛ ለእግዚአብሔር ብለን የምንተዋቸው ብዙ ነገሮች መኖር አለባቸው። ብዙ ሰው እንግዲህ እኔ በትዳር 20 ዓመት፣ 30 ዓመት፣ 40 ዓመት ይኸው በሰላም ኖር ምናምን፣ እውነቱን ልንገራችሁ ውሸት ነው፣ ውሸት ነው። ሰው ያለ ጭቅጭቅ ያለ ንትርክ ሊኖር አይችልም። ጥሩነቱ ትልቁ ነገር ግን ያንን ሁሉ ችሎ ነው ሰው የሚያልፈው እንጂ ሁልጊዜ አልጋ በአልጋ እንደሆነ perfect የሆነ ነገር እንዳለ ምናወራ ከሆነ ውሸት ነው እየተናገርን ያለ ነው። በማይመች ነገር ላይ ግን እንደሚመቸን እያደረግን እግዚአብሔርን እያየን ስንሄድ ግን ቃሉ ራሱ እንዲመቸን ያደርጋል። መንፈሱ ራሱ እንዲመቸን ያደርጋል። የማይመች ቦታ ለእግዚአብሔር ስንል እንዲመቸን ያደርጋል እግዚአብሔር እንጂ literally እንትን አይደለም። ምክንያቱም ብዙ የሚያለያየን ብዙ ነገር አለ። ትምህርት አለ፣ ቋንቋ አለ፣ race አለ፣ ብዙ ነገር አለ። አይደለም ሌላ ሰው ጋር ለመኖር አይደለም፣ ከራሳችን ጋር እኮ ብዙ ነገር እየተፋጨን ነው የምንውለው። ግን ያንን difference ግን እያቻቻልን እንድንሄድ ነው የሚያደርገው። ስለዚህ ከነዚህ ልዩነቶች በኋላ ምን እንደሚሆነው፣ ሁልጊዜ የተጣላ መታረቅ እንደሚችል፣ የወደቀ መነሳት እንደሚችል እያሰብን ነው የክርስትና ሕይወት። ስለዚህ በዚህ ሰዓት የተለያያችሁ ሰዎች፣ ከዚህ በኋላ አላያትም፣ ከዚህ በኋላ አላየውም ያላችሁ ሰዎች እግዚአብሔር በአፋጣኝ እንድትታረቁ ይፈልጋል። በአፋጣኝ ወደ እግዚአብሔር መንግስት እንድትመለሱ ይፈልጋል። ወደ ቃሉ እንድትመለሱ፣ ወደ መንፈሱ እንድትመለሱ። ምክንያቱም ትዕቢት የእግዚአብሔርን ቤት አይሰራም። በተለይ ወንዶች፣ በተለይ እኛ ላይ ነው ትልቁ ኃላፊነት የተሰጠን። ምክንያቱም ኃላፊነት ሲሰጠን እኮ በጣም የሚገርማችሁ ነገር ትልቅ ኃላፊነት ሲሰጥ በጣም የሚያስፈራ ነገር ነው። ከኛ ነው ብዙ የሚጠበቀው። ብዙ ሰው እሷ እኮ እንደዚህ ነች፣ እንደዚህ ነች፣ እንደዚህ ነች ይላል። አይደለም፣ እንደፈለገች ትሁን። ሆሴ እኮ ሚስቱ እንደፈለገች እየባለገች ነው። እግዚአብሔር ሂድና አምጣት አለው። ገዝተህ ከፍለህ አምጣት አለው። ያ ማለት ምን ማለት ነው? ያጠፋሉ፣ ደካማ ፍጥረቶች ናቸው ነው የሚለው መጽሐፍ ቅዱስ። ስለዚህ ልንጠነቀቅላቸው፣ ልክ ልጆቻችን እንደምንንከባከብ እኛም ሚስቶቻችን እንዲህ መንከባከብ አለብን። በጣም በጣም በተለይ በእግዚአብሔር ቃል አውቀናል የምንል ሰዎች ይህንን ስናደርግ በጣም በጣም ለሌሎች ሰዎች መሰናክል ነው የምንሆነው። በጣም ደግሞ በጣም የሚያስደነግጥ ነገር ነው። ስለዚህ እንወድቃለን። አዎ፣ ሰው አይወድቅም አይደለም። እኔም ወድቃለሁ፣ ሌላውም ይወድቃል፣ ሁላችንም እንወድቃለን። ትልቁ ነገር ግን ተመልሶ ያንን fix ማድረጉ ላይ ነው ትልቁ ነገር ያለው። ስለዚህ የዛሬ መልእክቴ የሳተ ይመለሳል፣ የወደቀ ይነሳል፣ የተጣላ ይታረቃል። ስለዚህ እንታረቅ። ከማን ጋር? ከእግዚአብሔር ጋር መጀመሪያ፣ ከዛ በኋላ ከተጣላናቸው ሰዎች ጋር እንታረቅ። ስለዚህ የመታረቅ ዘመን ይሁንልን ማለት ነው። በቃ አለቀ። እንታረቅ። ይህን ለማለት ነው። እግዚአብሔር ይባርካችሁ ስላዳመጣችሁ። እንግዲህ ምናልባትም ስቼ ከሆነ ይቅር በሉኝ። እንግዲህ በእግዚአብሔር ፍቅር ነው ይህን ሁሉ ለመናገር የፈለግኩት። የእግዚአብሔር መንፈስም እንድናገር ስለገፋፋኝ ነው። ስላዳመጣችሁ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ እግዚአብሔር ይባርካችሁ። መልካም ጊዜ ይሆንላችሁ።